ችግሯን ሊቀርፉ እጅ ለእጅ ተያይዘው መመካከር ጀምረዋል። በዚህ ጉባኤ ቤተ ክርስቲያን አሉኝ የምትላቸው እነ መምህር ፋንታሁን ዋቄ፣ እነ መምህር ያረጋል አበጋዝ ተሳትፈውበታል። አስደሳች ውሳኔ ተላልፎበታል። በድጋሚ እንኳን ደስ አለን ደስ አላችሁ። የቤተ ክርስቲያንን ጥያቄ የሚያስመልሱ መምህራን ተመርጠው ግብረ ኃይል ተቋቁሟል። በግብረ ኃይሉ እጅግ የምናከብራቸው መምህራኖች ተካተዋል። የምንላችሁ ብዙ ነገር አለ። ይህንን የምስራች ላልሰሙ አሰሙ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ እየደረሰ ስላለው ፈተና የሚመክር ጉባኤ በአዲስ አበባ ተካሂዷል። የቤተ ክርስቲያኒቱ ታላላቅ የጉባኤ ቤት ሊቃውንት፣ ኦርቶዶክሳውያን ምሁራን፣ ኦርቶዶክሳውያን የሕግ ባለሙያዎች፣ ታዋቂ ሰዎች በተገኙበት እየተካሄደ የሚገኘው ይህ ጉባኤ ቤተ ክርስቲያን ላይ እየደረሱ ያሉ ፈተናዎችን በመለየት የመፍትሄ ሀሳቦች ላይ ውይይት እየተደረገ ይገኛል። በጉባኤው ላይ መምህር ያረጋል አበጋዝ፣ ዶክተር ዘራየሁ ስሜ እናም መምህር ፋንታሁን ዋቄ ጥናታዊ ጽሑፍ ያቀረቡ ሲሆን በአሁኑ ሰዓት የጉባኤው ተሳታፊዎች የተለያዩ ነጥቦችን በማንሳት ውይይት እያካሄዱ ይገኛሉ። በዛሬው ዕለት አዲስ አበባ እየተካሄደ ባለው ጉባኤ ላይ ከተሳታፊዎች በርካታ ነጥቦች ተነስተው ውይይት ከተካሄደም በኋላ የኦርቶዶክሳውያንን ጥያቄ የሚያስመልስ የሞዓ ተዋሕዶ ግብረ ኃይል ኮሚቴም ተቋቁሟል። ኮሚቴው 7 አባላት ያሉ ሲሆን አስፈላጊውን ሁሉ በማድረግ የቅድስት ቤተ ክርስቲያናችንን ጥያቄዎች የሚያስመልስና ከመንግስት ጋር የሚነጋገርና መፍትሄ የሚያፈላልግ ግብረ ኃይል ነው። የግብረ ኃይሉ አባላት አንደኛ መምህር ገብረ መድህን እንየው፣ ሁለተኛ መምህር ኃይለ ማርያም ዘውዱ፣ ሶስተኛ ዶክተር ዘራየሁ ስሜ፣ አራተኛ ዲያቆን ዮሴፍ ከተማ፣ አምስተኛ መምህር ያረጋል አበጋዝ፣ ስድስተኛ ዶክተር ወንደሰን አሰፋ፣ ሰባተኛ አቶ ፋንታሁን ዋቄ ሲሆኑ የጉባኤው ተሳታፊዎች የኦርቶዶክሳውያንን ጥያቄ እንዲያስመልሱ በሙሉ ድምፅ መርጧቸዋል። የጉባኤው አስተባባሪዎች ከ70 ሚሊዮን በላይ የሚሆኑ ኦርቶዶክሳዊ ከአባቶችና ግብረ ኃይሉ ጎን በመቆም መብቱን እንዲያስከብር ጥሪም አቅርበዋል። አሁን ላይ ቤተ ክርስቲያንን ለሀገር የዋለችውን ውለታ ደጋግሞ ማውሳት ያስፈልጋል። ሌሎች ቢመራቸው የሚዋጡት ቤተ ክርስቲያን ሀገር ናት። የሰው ልጅ አብሮ ለመኖር እንዲችል አካሄዱን የሚቆጣጠሩትና የሚመሩት ወደ ተፈለገውም እድገትና ብልጽግና እንዲደርስ የሚያስችሉት ሁለት የስልጣናት ተቋማት ቤተ መንግስትና ቤተ ክህነት አሉ። እነዚህ ተቋማት አንዱ ለመንፈሳዊ ዘላለማዊና ሰማያዊ ጉዞና ፍላጎቱ፣ ሌላው ለስጋዊ ምድራዊ ጥቅሙና እድገቱ ላይ ተመስርተዋል። በኢትዮጵያ ታሪክ ውስጥ ቤተ መንግስትና ቤተ ክህነት በጥብቅ ግንኙነት ለረጅም ዓመታት አብረው ዘልቀዋል። ትስስሩም በሁለቱም መፈላለግ ላይ የተመሰረተ ነበር። መንግስትና ሃይማኖት የተለያዩ ናቸው የሚለው መርህ ተግባራዊ አፈጻጸሙ አጠያያቂ ነው። ሁለቱም በተመሳሳይ ሕዝብ ላይ ስለሚያተኩሩ በቀጥታም ይሁን በተዘዋዋሪ መነካካታቸው አይቀሬ ነው። በሀገራዊ ጉዳዮች ከመንግስት ጋር መተባበር በየትኛውም አኳኋን ፖለቲከኛ ሊያሰኝ አይገባም። ለሃይማኖቱም ምድራዊ ሕልውና የሀገር ሰላምና ልማት ያስፈልጋልና። የሁለቱም ሕልውና የተመሰረተው በሕዝቡ ላይ መሆኑ ያገናኛቸዋል ብቻ ሳይሆን ወደ የራሳቸው ፍልስፍና በመሳብ ሂደት ውስጥ ያነታርካቸዋል። ቤተ ክርስቲያን በምድር ያለች የእግዚአብሔር መንግስት ናት። ምድራዊ መንግስትን በሕዝብ ተመስርቶ ለሕዝብ የሚሰራ ሕዝባዊ ነው። እናም ሁለቱም ያለ ሕዝብ ሀልዎታቸው ሊነገር አይችልም። ግንኙነቱም አዎንታዊ የሚሆን አሉታዊ የቤተ መንግስትና የቤተ ክህነት ትስስር በዓለምም ሆነ በቤተ ክርስቲያን ታሪክ ውስጥ የነበረ ዛሬም ድረስ የሚስተዋል ነው። የኢትዮጵያ ነገስታትና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ግንኙነት እንዲሁ በቀላሉ የሚገለጽ አይደለም። የረጅም ጊዜ ቁርኝነት ነበራቸውና በብሉይ ኪዳን በንግሥተ ሳባ የተጀመረው ግንኙነት በኋላ በአዲስ ኪዳን ደግሞ በ34 ዓመተ ምህረት በዘመኑ የአገሪቱ ገንዘብ ሚኒስተር በነበረው ጃንደረባው ባኮስ አማካይነት ክርስትናን ስትቀበል የበለጠ ተጠናከረ። ይህ ክስተት ከተለመደ የግሪኮ ሮማን ዘመን የክርስትና ታሪክ ክርስትና በተራ ሕዝቦች ተጀምራ ወደ ነገስታቱ ከምትጎተትበት ሁኔታ ጋር ተቃራኒ ነበር። በተገላቢጦሽ በኢትዮጵያ ክርስትናን ለሕዝቡ የሰበከው የቤተ መንግስቱ ጃንደረባ ነውና ቤተ ክህነት ነገስታቱን ቀብታ ነገስታቱን ቀብታ በማንገስ ሕዝቡን ለእነርሱ እንዲገዛ ባላት ተሰሚነት በማሳመን ለሕዝብ ጠንካራ ማህበራዊና ስነ ልቦናዊ ግንባታ ግንባር ቀደም ሚናን ተጫውታለች። ነገስታቱ አንድም ሃይማኖተኞች ስለነበሩ፣ በሌላም መልኩ ደግሞ ለፖለቲካዊ አስተዳደራቸው እጅግ ስለምታስፈልጋቸው፣ ማለትም የመንግስታቸው ሕልውና የሚለካው ከቤተ ክርስቲያን ጋር በሚኖራቸው ግንኙነት መጠን ስለነበር ቤተ ክርስቲያንን የሙጥኝ ብሏት አልፈዋል። በአንድ መልኩ ሲደግፏትና በሌላ ጊዜም ሲገፏት ማለትም ሲጠቀሙባት ኖረዋል። ቤተ ክርስቲያን በዚህ ሁሉ ጉዞ ለሀገር ያበረከተቻቸው አስተዋጽኦች አሉ። እነሱም በአገር ግንባታ ከመንግስት ጋር ግንኙነት በመፍጠር፣ በመልካም ዜጋ ግንባታ፣ በፖለቲካ፣ በአገር ጥበቃና አርበኝነት የነበራት አበርክቶ ቀላል አይደለም። በሀገር ግንባታ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሀገረ መንግስት ግንባታ ለኢትዮጵያ ያበረከተችውን አስተዋጽኦ ምን እንደነበር ማሳየት ተገቢ ነው። ለሀገር ግንባታ ካበረከተቻቸው አስተዋጽኦች መካከልም የሚከተሉት ተጠቃሾች ናቸው። የተስተካከለ ስነ ምግባራዊ ስብዕና ያለው አርበኛ ጀግናና ሀገር ወዳድ ትውልድ መፍጠር፣ ማህበራዊ ጥንካሬ በመፍጠር በአፈርና ብዝሃ ሕይወት ጥበቃ ሀገር በቀልና ዓለም አቀፋዊ ትምህርቶችን በማስፋፋት የባህልና ቱሪዝም፣ የስነ ጽሑፍ፣ የስነ ቅርጻ ቅርጽ፣ የኪነ ህንፃ፣ የስነ ዜማ ጥበባዊ ሀብቶችን በማስፋፋት በማስጠበቅም ብሎም ለዓለም በማስተዋወቅ በህዝቦች መካከል ጠንካራ የማህበራዊ ትስስርና ሀገራዊ አንድነትን በመፍጠር በድህነት ቅነሳ አካል ጉዳተኞችን በማብቃት የሀገርን ምጣኔ ሀብታዊ እድገት በማፋጠን ሰላምን በማስፈን ለምሁራን በጥናትና ምርምር ማዕከልነት እንዲሁም ዘመናዊ ሕክምና ባልነበረበት ወቅት የሕክምና ማዕከል ሆና ስታገለግል መኖሯ ቅድስት ቤተ ክርስቲያን ካበረከተቻቸው አስተዋጽኦች መካከል ተጠቃሾች ናቸው። ከመንግስት ጋር ያላት ግንኙነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለዘመናት የሀገሪቱ መሪና አስተዳዳሪዎችን በማስተማር በማብቃት በመሾም ሲያጠፉ በመገሰጽ የመሪነት ሚናዋን እስከ 1936 ዓ.ም ድረስ ስትጫወት የነበረች ሲሆን እስከዚሁ ዘመንም የኢትዮጵያ ብሔራዊ ሃይማኖት የነበረ ሲሆን እስከዚሁ ዘመን ድረስ ምንም አይነት ልዩነት በቤተ መንግስቱና በቤተ ክህነቱ መሃልም አልነበረም። የደርግ ዘመነ መንግስት ጀምሮ ከላይ እንደገለጽነው መንግስትና ሃይማኖት ተለያይተዋል። የመንግስትና የቤተ ክርስቲያን አንድነት እንደ ቀኝና ግራ እጅ ነበር ብሎ የጻፈው አለማየሁ ብርሃኑ የተባለው አጥኚ የአገሪቱ ንጉሥ እስከ 1966 ዓመተ ምህረት ድረስ የቤተ ክርስቲያኒቱ አባል መሆን እንደነበረበትም እንዲሁ አእምሮ የተባለ ምንጭን ጠቅሶ ገልጧል። የአገሪቱን ሕግ የሚያወጡትም እንደዚሁ አገሪቱን ሲመሩና ሲያስተዳድሩ የነበሩትም የቅድስት ቤተ ክርስቲያን አባላት በመሆናቸው የሃይማኖቱ ጠበቆች ነበሩ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአገሪቱ ሁነኛ የመንግስት የልማት አጋር ስትሆን በሁሉም የሀገራችን ስፍራዎች ሁሉ ከህብረተሰቡ ጋር በጥብቅ በስነ ምግባርና በምጣኔ ሀብት አብራ የምትሰራ መሆኗን ይገልጻል። አክሎም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአገሪቱ ሁነኛ የልማት አጋር በመሆን የምትጫወተው ሚና ቀላል እንደማይባል ነው። አለማየሁ ብርሃኑ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተቋማዊ አስፈላጊነት በከተማ ልማት Relevance of Ethiopian Orthodox Tewahedo Church Institutional Setup for Rural Development በሚል ርዕስ ባዘጋጀው የሁለተኛ ዲግሪ ማሟያ ጽሑፉ ላይ ገጽ 10 የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጥንታዊ፣ ታሪካዊ፣ ብሔራዊና ሃይማኖታዊ እንደመሆኗ በአገሪቷ ላይ በርካታ አሻራዎችን አኑራለች። በአገር አንድነትና በሰላም ግንባታ፣ በአገር ነጻነትና ሉዓላዊነት እንዲጠበቅ ቤተ ክርስቲያኒቱ የአርበኝነት ሚናን ስትጫወት ነበር ሲል ገልጧል። አክሎም ኢትዮጵያ በአፍሪካ አህጉር የራሷ የሆነ ፊደል ያላት፣ በዛም የምትጽፍና የምታነብ እንድትሆን፣ የራሷ የሥነ ጽሑፍ ታሪክ ያላት፣ የራሷ የቤተ ክርስቲያን መንፈሳዊ ትምህርት ቤት ያላት፣ አሁንም የምትጠቀምበት ፊደል ቁጥርና የዘመን መቁጠሪያ ቤተ ክርስቲያን ሀብት እንደሆነ፣ በ6ኛው መቶ ክፍለ ዘመን ቤተ ክርስቲያን ባፈራችው በቅዱስ ያሬድ የተገኘው የዜማ ስልት ከመንፈሳዊ አገልግሎት ባሻገር ለዓለማዊም ዜማ መሰረት ሆኖ አገር እንደምትገለገልበት ይገልጻል። በመልካም ዜጋ ግንባታ ያደረገችውን አስተዋጽኦ ስንመለከት የመልካም ዜጋ ግንባታ የሀገራችን መንግስት መርህ ነው። በስነ ትምህርት በትምህርት ፖሊሲው ላይ በዓላማ ከተቀመጡ ቁልፍ ቃላት አንዱ መልካም ዜጋ መፍጠር ነው። እርግጥ የዘርፉ ምሁራን እንደሚስማሙበት የስነ ምግባርና የስነ ዜጋ ትምህርት መልካም ዜጋ ፈጥሯል የሚለው ጥያቄ ውስጥ የሚገባ ነው። በዚህም ምክንያት የሀገሪቱ የትምህርት ስርዓት በቅርቡ እንደገና ተሻሽሏል። መልካም ዜጋ ሀገሩን የሚወድ፣ ሙስና ጥፋትን የሚንቅ፣ በበጎ ስነ ምግባር የታነጸ፣ ክፉን የሚጠላ ነው። እርግጥ እንደዚህ ያለ ዜጋ ለመፍጠር የስነ ዜጋ ትምህርት፣ የስነ ዜጋና የስነ ምግባር መምህራን አልቻሉም። መልካም ዜጋ የሚፈጠረው ስለ መልካም ዜጋነት በመጽሐፍ በማስተማር ብቻ ሳይሆን መልካም ዜጋ ሆኖ በማሳየትም ጭምር ነው። የመልካም ዜጋ ግንባታ የሚጀመረው እንደ ሕንፃ ከታች ነው። ብዙ ጊዜ በሀገራችን ስለ መልካም ዜጋ ግንባታ የሚሰበከው ግን ልጆች ካደጉ በኋላ ነው። ሕፃናት ከሕፃንነታቸው ጀምረው መልካም ዜጋ ሆነው እንዲያድጉ፣ በፈሪሃ እግዚአብሔር ሰውን በማክበር በትህትና እንዲያድጉ የቤተ ክርስቲያንን ሚና ማንም ሊተካው አይችልም። ሀገር የምትፈልገው መልካም ዜጋ ከሀገራችን የትምህርት ስርዓት ብቻ ሳይሆን ከሃይማኖት ተቋማትም ጭምር ነው። መንግስት ይህን አውቆ ለመልካም ዜጋ ግንባታ የሃይማኖት ተቋማት የሚያበረክቱትን አስተዋጽኦ ትልቅ ቦታ በመስጠት በሚያስፈልገው ነገር ሁሉ ከጎናቸው ሊቆምና አብሯቸው ሊሰራ ይገባዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ደግሞ በስነ ምግባር የታነጸ መልካም ዜጋ ማፍራት ትችልበታለች። ታዲያ ለዚህ ተግባሯ መንግስት አስፈላጊውን ድጋፍ ሁሉ ሊያደርግላት ይገባል። ይህ ሲሆን ሙስናን የሚጠየፍ፣ በመልካም አስተዳደር የተመሰከረለት፣ ተስፋ የሚጣልበት፣ ከክፉ ስራ ሁሉ የራቀ፣ የሀገሩን ጥቅም ለሌላው አሳልፎ የማይሰጥ፣ ሀገሩን የሚወድ፣ ለሀገሩ የሚሞት ዜጋን ማፍራት ይቻላል። ይህን ሁሉ ያደረገች ቤተ ክርስቲያን ብትገፋም ግን በልጆቿ ዳግም ትነሳለች። የእውነት ሊነጋ ነው መሰል ጨለማው በርትቷል። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ ተዋሕዶ ሚዲያና ሐመር መጽሔት።
ቅዱስ ምስጋ።